ተነክ ወገኛ
እትዬ አልታዬ በስብሐት ገብረ እግዚአብሔር። እንዳጋጣሚ ቀኑ የተሟላለት፣ ጊዜና ገንዘብ እኩል የፈቀዱለት፣ ብርሃኑና ጥላዬ ከወደ ውሃው ለማለት እና ተዝናንተውም ለማውጋት ለመጫወት ተያይዘው ወደ እትዬ አልታየ ቤት። እትዬ አልታየ ቤት የኩላሊት ሰፈር መገናኛ መደሰቻ ነው። ደንበኞቹ ኩላሊት ሰፈር እንለዋለን እንጂ ያው የሕዝብ ተረስ ሰፈር ነው። ቴዎድሮስ አደባባይ። ትሰሜ እቺ በክራር የምትዘፍነው እንጦጦ ላይ ሆኖ ይታያል ኩላሊት፣ የእትዬ አልታየ ቤት የሁከት መድኃኒት ያለችውም ሳቅና ጨዋታ ስለሚበዛበትና ሰው ውስጣዊውን ሁከትና ብቸኝነት ለመሸሽ ስለሚጎበኘው ነው። የእትዬ አልታየ የቀኝ ጎረቤት ዕድሜ ቀጥል ጣፋጭ ክትፎ ቤት የሚል በቢክ እስክርቢቶ የተጣፈባት ካርቶን ወረቀት። የእትዬ አልታየ የግራ ጎረቤት ልዩ ልዩ በየአይነቱ ጠቅላላ የሬሳ ሳጥን መሸጫ መደብር ቤት አስተያየት እናደርጋለን የሚል በቀይ የተጻፈበት ቆርቆሮ ከበሩ በላይ ተሰቅሎ አንድ ጥቁር የሬሳ ሳጥን ግድግዳውን ተደግፎ ዘብ ቆሞ ይታያል። ብርሃኑ በግማሽ ስካር
እዚህ ክትፎ በልተን እድሜያችንን አሳጥረን ወደዚያ መደብር ገብተን የሬሳ ሳጥናችንን መርጠን አዘን ካረቄ የተረፈውን ገንዘብ ቀብድ አስይዘን ስናበቃ ወደ ቤታችን
አለ። ጥላዬ
ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲሉ አባቶች
አለ።
ምጣድ አይቶ ፀሐይ፣ እንጎቻ አይቶ ጨረቃ እንዲሉ እናቶች፣ አይ የስካር ሞቅታ የጠላ ጠብታ እንዲሉ ፈረንጆች።
ሁለቱ ጎረምሶች በዚህ እየሳቁ እትዬ አልታየ ቤት ጥልቅ። እትዬ አልታየ ፈገግ ብለው ወርቅ ጥርሳቸውን ብቅ። እትዬ አልታየ የእትዬነቱን ዘመን የትና የት ጥለውት ሂደው የማማነቱንም ዘመን እንደ ወደ ማለፉ ብለው ሊያከትሙ ሲኒያቸውን ሊደፉ አንድ ሐሙስ ቀርቷቸው እንዲሁ በዘልማድ እትዬ እየተባሉ ወርቅ ጥርሳቸውን ብልጭ ድርግም እያደረጉ ጠላ እየጠመቁ አረቄ እየሸጡ ገንዘብና ጊዜ እየቆጠሩ ምን አባቷንስ ይቺ ኑሮ ሞት ይህ ክፉ ተንኮለኛ ድመት አይጥ ሆነው ቢጠሩት ቢጠሩት አይላ ቤት። እትዬ አልታየ ሞትን ውር እስኪሉትና ሚያው እስኪላቸው እኛ ስለ ወርቅ ጥርሳቸው እንዲሁም ስለ ፈገግታቸው እንናገርላቸው። እግረ መንገዳችንን ሌሎችንም እናነሳ እናወሳ ይሆናል። እትዬ አልታየ ፈገግ ሲሉ ሲታዩ ጊዜ በስውር እጁ ይዞ በጭካኔ ሳይሆን እየሳቀ በዝግታ እንደ ወረቀት ጭርምትምት ያደረጋቸው ይመስላል። ፊታቸው የሚስቅ መዳፍ ይመስላል። መዳፍ እንደማይስቅማ የታወቀ ነው። ግን አንድ ቀን ሳት ብሎት ቢስቅስ? ታዲያ የእትዬ አልታየ ፈገግታቸው ሲታይ ልብ ይሰውራል። በተለይማ ከብርሃኑና ከጥላዬ ጋር ሲቃለዱ የሚያበራው ፈገግታቸው የሺህ ዓመት ደግነትና ፍቅር የተከማቸበት ይመስላል። እንግዲያማ ብርሃኑና ጥላዬ ወይ አንዳቸው ወይ ሁለታቸው ልጆቻቸው ናቸውን ቢባል ሊሆንም ይችላል ላይሆንም ይችላል ይሏል በአዲስ አበባ አነጋገር። ሁለቱ ገብተው እንደተቀመጡ እትዬ አልታየ በገዛ እጃቸው እናትና ልጅ አረቄ ቀዱላቸውና ጠርሙሱን ይዘው ቆመው ያዩዋቸው ጀመር። እናት ልጆቿን አንዳንድ መለኪያ ደስታ ለክታ የምታጠጣቸው ይመስላሉ። ብርሃኑ እንደ መነሳት ብሎ እጅ ነስቶ በሁለት እጁ ተቀብሎ ሲያበቃ የመለኪያዋን ከንፈር በፍቅር የሚስም ይመስል በዝግታ በጥቂቱ ሳበ። ዓይኑን ጨፍኖ ሲከተላት አረቄዋ አፉን ሙቀት ሞላች፣ በጉሮሮው ዘመተች፣ ወደ ቆላ ወረደች።
እሰይ እዚህ ደረሰች
አለ ሆዱን በመዳፉ እያሻሸ። ቀና ብሎ አያቸው ሳቅ ሳቅ በሚለው ፊቱ። ሙቀት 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 ሲሉት እትዬ አልታዬ ወርቅ ጥርሳቸው ያረቄውን ነበልባል መልሶ የሚወረውር ይመስል አንጸባረቀ።
ያረቄና የአንቱ ፍቅር ሙቀት
አላቸው። ሁለቱ ሁሌ እንደተቃለዱ ነው።
አይ አንተ ምነው የዛሬ 30 ዓመት ተገኝተ በሆነ ያኔማ አይመችም ነበር፣ የለውም ነበር
አላቸው።
እሱ ላይ ነው ጉዱ። ይኸውልህ እኔ ደግሞ አሁን የለሁም።
ፈገግታቸው ከፊታቸው ላይ መሸ። ወርቅ ጥርሳቸው እንደ ማታ ፀሐይ ተደበቀ። እርጅናቸው ሲጨልምባቸው ታየ። ጎረምሳው ብድግ ብሎ በትከሻቸው እያቀፈ ከአንገት በላይ እየቀለደ
ሰማህ ልጅ ጥላዬ፣ እትዬ አልታዬ እዚህ የሉም። ፖሊስ የጠየቀ እንደሆነ አላየናቸውም በል።
አግድሙ ወንበር ላይ አጠገቡ እያስቀመጣቸው መለኪያውን አንስቶ ፉት እያስደረጋቸው
መለኪያዬን ከማጋራት በላይ ምን የፍቅር ምልክት አለ?
አላቸው። እትዬ አልታዬ ሊናገሩ ሲሉ ባለሬሳ ሳጥኑ የግራ ጎረቤታቸው ከተፍ። ሰካራም፣ ትልልቅ አይኖቹ በስካር ልማድ ቀልተው ቀርተዋል። ስሙ ገላጋይ ተስፋዬ ሲሆን የኩላሊት ሰፈር ሰዎች ገላጋይ በርበሬ ይሉታል።
ና እዚህ ገላጋይ
አሉት እትዬ አልታዬ።
ኧረ ስምህን ለውጥ። የሬሳ ሳጥን እየሸጥክ ገላጋይ መባል ደግሞ ምን ፈሊጥ ነው እሱ? እኛ መገላገል ፈልገናል አለህ እንዴ? ኧረ ዲያ።
አዛለች ወዝዋዜ እንደ ዘንባባ እየተወዛወዘች ሂዳ እየተወዛወዘች ተመልሳ ሳትወዛወዝ አረቂውን ስትሰጠው በፈዛዛ በበርበሬዎቹ ሲከተላት ቆይቶ በስመ አብ ለማለት ያህል እንኳ ጊዜ ሳይወስድ ዥው አድርጎ ወደ አፉ ወረወራት አረቂዋን። ጉሮሮውን አቃጥላ ስትወርድ አይኑን ጨፈነ፣ ፊቱን አኮማተረ።
ቀስ ብለህ ጠጣ ትሰክራለህ። ሬሳ መሰለው
አሉት እትዬ አልታዬ። አዛለች ሁለተኛውን ስትቀዳለት ጥላዬ
ታዲያስ ገበያ እንዴት ነው?
አለው ገላጋይን።
ይህን ሰሞንማ 8ኛው ሺህ መድረሱ ነው መሰለኝ። ሰው መሞት እየተወ ሄዷል።
ምን አባት ታየኛለህ? አሉት እትዬ አልታዬ። እኔ እንደሆንኩ አልሞትልህ፣ ደሞ ብሞትም በሳጥን አልቀበርም። እኔ አልታየ ወርቅ አፈር ፈርቼ ነው ወይስ ተጠይፌ ነው ሳጥን ውስጥ የምታፈን?
አልታየ ማን እንደሆነች ባታውቅ ነው ልጄ። እኔ አልታየ ወርቅ ዋንጫ ሰሌን ለብሼ ነው የምተኛው ልንገርህ።
እኔማ ሰሌንም መሸጥ ልጀምር ወይ እያልኩ አስባለሁ። ከት ብለው ሳቁ እትዬ አልታዬ። ወርቅ ጥርሳቸው ቦግ ብሎ። እንግዲህስ ያ ወርቅ ጥርሳቸው ሊያሸንፋቸው ምንም አልቀረው። ድሮ ድሮ የበሰሉ የሞሉ ጋለሞታ ሳሉ ነበር ይህን ወርቅ ከጥርሳቸው መሃል ያስተከሉ። እንዲያጌጣቸው ነበር ሐሳባቸውማ። አሁን ግን ይበልጣቸው ይከልላቸው ጀመር። ከውበታቸው ቀድሞ ጎልቶ እየታየ ምን አባቱንስና ይህን ወርቅ አውጥተው ወዲያ ቢጥሉት። ከጣሉትማ ተረታው ተሸነፍኩ ማለት ይሆንባቸዋል።
አላወልቀውም ይሆን እኔ አልታየ ነኝ በወርቅ የምሸነፍ?
አልታየ ሆነውም በወርቅ አልተሸነፉ፣ በፍቅር ነው እንጂ። እትዬ አልታየ ሳሉም ለወርቅ ብለው አልተወሰዱ፣ ለአምሮታቸው ብለው ነው እንጂ። እና አሁን ካረጁ በኋላ ለወርቅ ሊሸነፉለት ለዚህ ለቢጫ ድንጋይ ባይሆን ለዚህ ለወጣት ይሸነፉለታል እንጂ። ውስጡን ሳቅ አሉ። ቢወልዱ ኑሮ እንደሱ ያለ ሳቅ ሳቅ የሚለውን ነበር የሚወልዱ። ትዝ አላቸው ቅድም ገላጋይ ሳይመጣ አዝኖላቸው ተነስቶ ሲያቅፋቸው ወደ እሱ ዘወር እያሉ ያስለመዱትን ቀልድ እየጀመሩ
ብርሽ British
አሉት።
Yes love
አላቸው።
ይህ ገላጋይ ሰው እንዳይመስልህ።
ምን አደረግሁ? አለ በርበሬው። አዛለች እየተወዛወዘች ስትሄድ በበርበሬዎቹ እየተከተለ
ምን አረግኩ? አሁንስ የሌባ አይነ ደረቅ ሆንክብኝ። አላውቅ መሰለህ። በዕድሜ ጠና ያሉ ሰዎች ደና ለብሰው ሲያልፉ ስታይ በዓይን ስትከተላቸው ስትጎመጃቸው አላይ መሰለ። አንት ሟርተኛ ደግሞ እንደሱ አትይኝ ብያለሁ። ዋ
የስካርም የጨዋታም ሲስቁ ብርሃኑ ፊት ላይ ፍርሃት ብቅ ሲል አይተው አዘኑለትና ወደ እሱ ዘወር ብለው በዚያ በሩህሩህ ገጻቸው አይዞህ እያሉት
ብርሽ፣ ብርዬ፣ ብርጭቆ
አሉት። ወይ አልታዬ አላቸው። ብቅ ብሎ የነበረው ፍርሃት ተመልሶ ሲሰጥም እየተሰማው።
እርጅና ምን እንደሆነ ልንገርህ?
ምንድን ነው?
ዓይን መክፈት ነው። ያ በልጅነት ችኮላ ነፋስ እና በጉርምስና ፍላት ትኩሳት ይሰማን የነበረው ፍርሃት፣ ስጋት፣ ብስጭት፣ ሐዘን፣ ያ ሁሉ ብድግ ፍርጥ፣ ያ ሁሉ ተስፋ ያስቆርጥ፣ አንጀት ይበጥስ፣ ደምን ባያስለቅስ የነበረው ጭንቀት ለካስ ያልነበረ ኑሯል። ያ ሁሉ መረበሽ፣ መሸበር ከንቱ ሁከት ኑሯል። ትንሽ ልጅ በጨለማ የሚሰማው የጅብ ጩኸት ኑሯል። ከንቱ ጋጋታ፣ ከንቱ
አሉና መለኪያቸውን ብድግ አድርገው ግልብጥ